ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት የምናደርግበት ዝግጅት ነው። በዚህ ዝግጅት የፖለቲካ፣ የኢኮኖሚና የተለያዩ የህብረተሰብ ክፍሎች የቀረቡ በወቅታዊ ጉዳይ ዙሪያ ማብራሪያ ይሰጣሉ፣ ውይይት እናደርጋለን። እንደዚሁም ደግሞ ክርክሮችንም እናደርጋለን። በሰሞኑ ደግሞ ከህብረተሰቡ የተወከሉ ሰዎችንም አምጥተን ስናነጋግር ነበረ። እንደዚሁም ደግሞ የፖለቲካ ሰዎችንም ስናከራክር ነበረ። በዚህ መሰረት ዛሬ ደግሞ በወቅታዊ ጉዳዮች ዙሪያ ከክልል ፓርቲ ከሆኑት ከትግራይ የመጡ ሁለት ፓርቲዎችን ይዘንላችሁ ቀርበናል። አቶ ክንፈ ገብረ ዮሐንስ ከባይቶና እንደዚሁም ደግሞ አቶ ጎይቶም ጸጋዬ ከአረና አብረውን ይገኛሉ። እንኳን ደህና መጣችሁ። እንግዲህ እናንተ ሁለታችሁም የክልል ፓርቲዎች እንደመሆናችሁ መጠን መጀመሪያ የማነሳላችሁ ጥያቄ እስቲ ከስያሜያችሁ ብንነሳ ደስ ይለኛል። ምክንያቱም ባይቶና የሚል ስያሜ ያላችሁ፣ በዛ ላይ ጥያቄም ይነሳል። ለምን ባይቶና አላችሁት? ምክንያቱም ይሄ ጣሊያንኛ ነው ከየት መጣም የሚባል ነገርም ስላለ እሱን ማብራሪያ እፈልጋለሁ። አረናም ትግርኛ ይመስለኛል፣ ምን ማለት እንደሆነ እስቲ ከዚህ ከስያሜያችሁ እንነሳና ወደ ሌላው እንትን እንሄዳለን።
መልካም፣ አመሰግናለሁ። ባይቶና ማለት ትግርኛ ነው ብቻ ሳይሆን ትግርኛ አስተሳሰብም ነው። ለዘመናት አባቶቻችን
ጣሊያንኛ ነው ብሎ የሚሞግቷችሁ ታዲያ ከየት መጣ ነው?
ለዘመናት መጀመሪያ ልጨርስልህ ትርጉም ልንገርህና ለዘመናት አባቶቻችን በባይቶና ስርዓት ፍትህ ሲያነግሱ፣ ሲያስተዳድሩ፣ ችግሮችን ሲፈቱ ነበሩ። ይሄ በትግርኛ dictionary ብንገባ እንኳን ባይቶና ማለት ትርጓሜው ሰዎችን ተሰብስበው ያለውን ችግር የሚፈቱበት፣ የሚመሩበት፣ አቅጣጫ የሚያስቀምጡበት እንደሆነ በግልጽ ተቀምጠዋል። ስለዚህ እንግዲያው ለዘመናት ስንጠቀምበት የነበረ የትግራይ ሕዝብ ይሄ ባይቶና ስርዓት በውስጡ ስርዓት እንዳባ፣ ገረብ ዓረና፣ ዕርቂ እንደርታ ብዙ ነገሮችን ያካተተ ነው። ስለዚህ ይህንን ነገር ጣሊያንኛ ነው የሚሉ ሰዎች የእውቀት ማነስ ይመስለኛል። ስለዚህ ብዙ አያጨቃጭቅም። አንድ ገበሬ ሂደህ ባይቶና ስትለው ፍትህ የሚነግስበት፣ እውነተኛ አስተዳደር የሚገኝበት ብሎ ነው የሚመለሰው። ስለዚህ ባይቶና ማለት ትግርኛ ነው ብቻ አይደለም፣ ስልጣኔ ያሻገረ፣ ፍትህን ያነገሰ፣ ብዙ ነገርን ያመጣ የትግራይ አስተሳሰብ፣ ትግራዋይ አስተሳሰብ ነው። ስለዚህ ባይቶና ጣሊያንኛ ሊሆንም አይችልም።
እንግዲህ እዛ ሙግት ውስጥ አልገባም።
አዎ፣ አይ ግን brief ለማድረግ ለምሳሌ ይህንን ነገር
ምናልባት መሞገትም ካለባችሁ እርስ በርሳችሁ ነው።
ይህንን ቃል ለምሳሌ ቀልድም ነው የሚሆነው እኮ፣ ገበሬው ሲሰማ ይስቃል፣ ጣሊያንኛ ነው ስትለው። ምክንያቱም ገበሬው ልክ ገበሬ እንደምንለው የራሱ
ግን ስማችሁን ቀይራችኋል። ከዛ በኋላ አባይ ትግራይ ወይስ
ብሔራዊ ባይቶ ዓባይ ትግራይ ተሰብስቦ ሲጠራ ደግሞ በአጭር ሲጠራ ባይቶና።
በአጭሩ ሲጠራ ነው ባይቶና እንጂ ብሔራዊ ትግራይ አባይ ትግራይ። ስለሱም ትርጉም እንመጣለን። ጥያቄ ካለ መጠየቅ ትችላለን። በመሀል እየገባችሁ መጠያየቅ ትችላላችሁ፣ መሞገት ትችላላችሁ። ምንም ይሄ ነፃ ውይይት ነው፣ ነፃ ነው፣ ምንም እንትን የለውም። ወደ አረና እንሂድ ጥያቄ ከሌለ።
እሺ ጥሩ። ያው አረና ትግራይ ንዲሞክራስን ሉዓላውነትን ነው የሚባለው አጠቃላይ በረዥሙ ሲጠራ፣ በአጭሩ ደግሞ አረና ተብሎ ነው የሚጠራው። ከነዚህ አሁን አረና ማለት ሁለት የተዳበለ ትርጉም ነው ያለው። አረና ማለት እኩል መሆንም ነው። አረና ማለት እንደገና መስመር አንድ መሆንም ነው። ስለዚህ በአማርኛ ሁለት አይነት ትርጉም ያለው ካለ አረና አንድነትና እኩልነት የያዘ ቃል ነው ማለት ነው። ስለዚህ አረና ሲባል ያው በተለያዩ እንትኖች ያው የትግርኛ ቃል ነው፣ በተለያዩ ግሶችም መጥራት እንችላለን ማለት ነው። አረና ስንል አሁን አረና ዓርያ ይባላል ለሴት ሲሆን፣ ዓርዩ ይባላል ለወንድ ሲሆን፣ ዓርያቶም ይባላል ለብዙዎች ሲሆን ደግሞ ሲባዛ፣ ምዕራ ይባላል። ስለዚህ ይሄ ወደ ተለያየ እንትን ትግርኛ በመሆኑ መጠን ወደ ተለያየ አቅጣጫ አለው ይሄዳል ማለት ነው አረና ትግራይ። ከዛ አረና ትግራይ ለዲሞክራሲና ሉዓላዊነት ሲባል ደግሞ ዲሞክራሲም አለ፣ ሉዓላዊነትም አለ። ሉዓላዊነትም በሁለት ከፍለን ከዛ በሁለተኛውንም ጭምር የውስጡንም በሁለት ነው የምናየው ማለት ነው።
ስለዚህ ሉዓላዊነት ስንል አንድ የሀገራችን ኢትዮጵያ ሉዓላዊነት አለ። እኛ የመድረክ አባል እንደመሆናችን መጠን የኢትዮጵያ ሀገራችንም ድርሻችን አቅጣጫውን እንዲይዝ፣ ከሌሎች ሀገሮች ያለውን relation በደንብ እንዲያዝ፣ ጥቅማችን እንዲከበር እንፈልጋለን። ይሄ ሉዓላዊነት ሲባል በመድረክ በኩል የምናስፈጽመው ነው አጠቃላይ እንደ ሀገር። ከዛ ደግሞ በክልል አንጻር ደግሞ ሲታይ እንደገና አረና internal ሉዓላዊነት ደግሞ አለ። እንደገና የፌዴራሊዝም ስርዓት ነው የምንከተለው። በዚህ ደግሞ አንዱ ክልሎች እና
ግን በአንድ ሀገር ላይ ሁለት ሉዓላዊነት የለም።
በፌዴራል ስርዓት ሁለት እንትን አለ ማለት ልግለጽልህ። በፌዴራል ስርዓት አንድ የፌዴራል ስርዓት ሁለት አይነት ሉዓላዊነት ሊኖረው ይችላል። ክልሎች በራሳቸው ጉዳይ ተወስኖ የተሰጣቸው ሉዓላዊ የሚሆኑበት ጉዳይ ደግሞ አለ፣ internal አንድ። ሌላኛው አቅጣጫ ደግሞ እንደገና የህዝብ ሉዓላዊነት ደግሞ የሚባል አለ። እንደገና ህዝብ በራሱ ጉዳይ የመወሰን አቅሙ ማለት ነው። ስለዚህ that's why internal እና external ተብሎ የሚከፈለው ማለት ነው። External ስንል አሁን ይሄ የመጀመሪያ የገለጽኩትን ኢትዮጵያ ከሌሎች ሀገሮች ያላት relation ማለት ነው። ውስጥ internal ደግሞ ስንል ከህጉ ጋር ያለህ relation ነው የሚሆነው። ሉዓላዊነት ማለት የህግ ሉዓላዊነት ይባላል እኮ ለምሳሌ።
አዎ፣ ግን ሉዓላዊ የሚለው በድንበር በተመለከተ በፌዴራል በኮንፌዴሬሽን ልክ ነው። እና ኮንፌዴሬሽን ከሆነ የአንድ መንግስት ከሌላ መንግስት ጋር የተዋሃደ ሉዓላዊ የራሱ የውስጥ ሉዓላዊነት ሊኖረው ይችላል። ይሄ ግን ፌዴሬሽን ነው። ፌዴሬሽኑም ደግሞ እንደ ክልል ነው የሚቆጠረው እና በሉዓላዊ ድንበር አለኝ ብሎ ካለ ፈጽሞ ከአንደኛው ከሌላኛው ጋር ይለያል እንደማለት ነው። እና ይሄ ደግሞ አሁን ባለው የኢትዮጵያ አከላለል የሚወስደኝ
አሁን እዚህ እኮ ገባኝ። ሁለት አሁን ሉዓላዊነት እዚህ አሁን ሉዓላዊነት የሚሆንበት ምክንያት ለምሳሌ የክልል ምክር ቤቶች አሉ፣ የሀገር አቀፍ ምክር ቤት አለ። የክልል ምክር ቤቶች እኮ ለህዝብ ነው ተጠሪነታቸው፣ ሉዓላዊ ናቸው። የሀገር አቀፍ ምክር ቤትም አለ፣ እሱ ተጠሪነቱ ለህዝብ ነው። ስለዚህ ይሄም በሉዓላዊነት ነው የሚቆጠረው ማለት ነው። ህግም አለ፣ ከህግም አንጻር አለ። በህግ ደግሞ የተሰጠው ስልጣን አለ ለክልል። ስለዚህ ያንን አሁን የፌዴራል እንትኑ የፌዴራል ስርዓቱ መሻገር አይችልም። የክልል ስርዓት ደግሞ እንደገና በፌዴራል ስርዓት ሄዶ ለእሱ ያልተሰጠ ስልጣን ሊገባ አይገባም። ስለዚህ ይሄም የራሱ የሆነ የሉዓላዊነት ጉዳይ ስላለው ነው። ስለዚህ ከአህዳዊ ስርዓትም የሚለይበት በዚህ ነው። ሁለት ሉዓላዊ የሆኑ እንትኖች ስላሉት ነው። Internal ም አሁን ባልኩ ያው ሳይንሳዊ የሆነ እንትን ነው። Internal ም external ም የሚባለውና ከዛ ከውስጥ ደግሞ የህዝብ ሉዓላዊነትም የሚባል አለ የሚል ነው። ይህንን ነው ከዚህ ተነስተን ነው አጠቃላይ ስያሜው የሰጠ ነው ማለት ነው። እና ምናልባት ለሱ ደግሞ ሞግተው ስትለኝ በኋላ ማለት ማነሳው እኔ ደግሞ አዎ ማነሳው ነገር ደግሞ ምንድነው፣ እኔ አሁን ባይቶና ከጣሊያንኛ መምጣቱ እንደ ችግር አይደለም የማየው፣ ምንም ችግር የለውም። ግን ያንን ግን እንደ እውነታ ግን ልንቀበለው ይገባል የሚል ግን እንትን አለኝ። ምክንያቱም ዲሞክራሲ እየተጠቀሙ እኛ ለምሳሌ አጠቃላይ አዎ አሁን ምሁራን ነው። አሁን እኔም አንድ ቃል ነው የማውቀው፣ ባይቶና ማለት ወደ ሌላ አይቀየርም። እንደ ትግርኛ አሁን አረና ምዕራይ ምናምን ዓሪ ብዬ በትግርኛ አቀያየር አለው የራሱ የሆነ እና በዛ አይነት አይደለም የሚሄደው። ስለዚህ እንደ ችግር መታየት የለበትም ከሌላ መሆኑን ቃሉ ግን እውነታው ግን አዎ እውነታው ግን መቀበል ደግሞ ሌላ ጉዳይ ነው። ለምሳሌ ባይቶ የገባበት እንትን ባይቶ የሚባለው የገባበት ሽራሮ በዚህ አመት 2012 አክብረዋል። 40ኛ ዓመት ባይቶ የሚባል እንትን የገባበት 40ኛ ዓመት አክብረዋል። ሸራሮ የሚባለው አካባቢ ለመጀመሪያ ጊዜ የተመሰረተው መቼ ነው ብትለኝ ህወሓት ሽራሮ ነው የመሰረተው። ወደ ሽራሮ ምዕራብ ማለት ነው። ምዕራብ የሚባል ወደ ሽሬ አካባቢ እዛ ወደ ሌሊት አቅራቢያ በሆነ አካባቢ ነው የመጀመሪያ ባይቶ የመሰረተው። ስለዚህ ባይቶ ማለት ያኔ የተመሰረተ ቃሉ ደግሞ ከዛ ከህወሓት ጋር ነው የገባው ማለት ነው። እኛ አሁን በአካባቢያችንም ጭምር የምናውቀው ሌሎች ናቸው። ለምሳሌ በእኛ አካባቢ የሚመረጥ ሰው አለ፣ ግን አቦገረብ ይባላል። በሰፈራችን ተንቤን አካባቢ አቦገረብ ይባላል። አቦገረብ ማለት አሁን የሚያስተዳድር ነው። እሱም የእንትን ጭቃሾም የሚባል ነበረ፣ ጭቃሾም የሚባል ነበረ። ከዛ ደግሞ እንደገና በኢሮብም እኔ እንደተረዳሁት አንድ ኦና የሚባል እንዳለ በኢሮብም ነግሮኛል። ይሄ የሚያስተዳድራቸው ማለት ነው። ስለዚህ ትግራይ ስንል አሁን ሁለት ሌሎች ብሔሮችም አሉ፣ ኢሮብና ኩናማ። በኢሮብ ለምሳሌ ባይቶና አይደለም የሚጠቀሙት፣ ምንድነው የሚጠቀሙት? ኦና እንደሚባል ነው እኔ የማውቀው። እና ያው የተለያየ እንትን አለ። እሱ አሁን የገለጻቸው ሌሎቹ ትክክል ናቸው። ባይቶ ግን ያው ከመጣ መጥተዋል ማለት ነው። ዲሞክራሲ ለምን ተቀበል ነው እኛ መጥተዋል ተቀበል ነው በቃ already። እና ምናልባት እኔ ጭቃ ዓዲ፣ ኣቦ ገረብ ዓረና፣ ኦና ደግሞ በኢሮብኛ የሚባሉ እንዳሉ ይታወቃል። ባይቶ ግን ተፈልጎም ተገኝተዋል already እኮ አሁን እኮ በ dictionary ያቸው በእንትንም
እኔ አላውቅም ማለት ይቻላል። ጎይትኦም አያውቀውም፣ ችግር የለውም፣ እንዲያውቀው ነው የምናደርገው። ለምሳሌ ስለ ባይቶና፣ ስለ ዓረና ዘርዝሮ እንዳስቀረበው ስለ ባይቶና የትግርኛ መዝገበ ቃላት ቢያይ ባይታ፣ ባይቶ፣ ባይቶና እያለ እየዘረዘረ ነው የሚሄደው። ባይታ ማለት ለምሳሌ መሬት ነው። መሬት ላይ ተቀምጠህ ውሳኔዎችን የምትወስንባቸው ነው። ሁለተኛ ኢሮብ አካባቢ በ400 ዓመተ ምህረት አካባቢ ሳይቀር ባይቶና ነበረ። ስለዚህ ጣሊያንኛ አይደለም። በጣም ትግርኛም ከትግርኛም በላይ ስልጣኔም ያሸጋገረ፣ ፍትህም ያነገሰ አስተሳሰብም ጭምር ነው ባይቶና። ስለዚህ እንዳለው ቅድም እኔ እንደገባኝ ወይ እኔ እንደማቀው ብሎ ነው የተናገረው። ስለዚህ እኔ አንደኛ ከፈለገ ሁለት ገጽ ነው ስለ ባይቶና ዝርዝር የሚገልጸው፣ እሱ dictionary ልሰጠው እችላለሁ እንዲያየው። አንድ። ሁለተኛ ይህንን ስንናገር ህዝብ ያየናል። በህወሓት ዘመን ነው ባይቶና የመጣ ስንል በ400 ዓመት እንኳን ኢሮብ አካባቢ ይህንን ስርዓት ባይቶ ነበር። ስለዚህ ለዘመናት አያቶቻችን አባቶቻችን ሲጠቀሙበት የነበሩ፣ ፍትህ ያነገሱበት፣ ስርዓት ያቆሙበት፣ ስልጣኔ ያሸጋገሩበት፣ ፊደል የቀረጹበት፣ ሁሉም ቅድም እንዳልኩ ገረብ ኣለና እርቅ እንደርታም ሁሉም ያካተተ ሰፊ አስተሳሰብ ነው። በትንሽም አይገለጽም። ስለዚህ ወንድሜ ካላወቀው እንዲያውቀው የማድረግ የኔም መሰሎቼን ግዴታ ነው። ስለዚህ ዝርዝሩ ላሳውቀው እችላለሁ። ይሄ እንዲያውም ራሱ issue አድርገን
አው ግን ለምንድን ነው ይህንን ምክንያት ይህንን አንስተን የምንነጋገርበት? ይሄ ከዚህ ጋር አብሮ የሚመጣ የፖለቲካ ሀሳቤ ስላለ ነው ትርጉሙ ላይ የመጣሁት። ምክንያቱም ይሄ ጣሊያንኛ ነው። ጣሊያን ደግሞ ያንን አካባቢ በተለይ የትግርኛ ተናጋሪ የሆነውን አካባቢ አንድ ላይ አድርጎ የመግዛት እቅድ ነበረው እና እናንተም ደግሞ ያንን እቅድ ለማስፋፋት ለምሳሌ ባይቶና አባይ ትግራይ ብላችኋልና የታላቋ ትግራይ የሚል ስያሜ አብሮ እዛ ውስጥ ስላለ ከዛ ጋር የተያያዘ ነው የሚልም ትችት ስላለባችሁ ይህን አብራችሁ እንድታብራሩ።
እሱም ለማብራራት ለምሳሌ ባይቶ ሲባል ትግራይ ውስጥ ብቻ ሳይሆን ኤርትራም ወንድሞቻችን ድረስ ይታወቃል። እነሱም ሰፊ የሆነ የአስተዳደር ስርዓት የገነቡበት፣ ድሮ ደግሞ አንድ ነበር፣ ሁለት ማህበረሰብም አልነበረም። ለዛ ነው የትግራይ የሆነ የኤርትራውያን፣ የኤርትራውያን የሆነ የትግራይ የሚሆነው፣ ምክንያቱም አንድ ስለነበረ ማህበረሰቡ እንደ ማህበረሰብ። ብሔራዊ ባይቶ ዓባይ ትግራይ ስንል፣ ብሔራዊ ስንል እውነተኛ ብሔርተኝነት፣ ራስህን መውደድ፣ ሌሎችን በመጥላት ሳይሆን የራስህን በመገንባት፣ ስልጣኔህን በማውጣት በማደግ ነው የሚጀምረው እውነተኛ ብሔርተኛ ብለን የምናስበው። ስለዚህ እውነተኛ ብሔርተኝነት ይዘን በባይታዊ ስርዓት በባይቶና አስተሳሰብ ታላቋን ትግራይ እንገነባለን። ታላቋን ትግራይ ስንል የጂኦግራፊ ጉዳይ አይደለም። ስልጣኔ፣ ቴክኖሎጂ፣ አስተሳሰብ፣ እድገት፣ ብልጽግና፣ ልማት ነው የምናመጣው። ለምሳሌ ሰዎች ኢትዮጵያን ታላቋ ኢትዮጵያ ይላሉ። ኬንያን ሱዳንን ለመጨመር ነው እንዴ? ወይም
ነው? ኢትዮጵያ የታወቀ የሉዓላዊ ድንበር አላት።
አይደለም። አሁን ለምሳሌ ታላቅ ሲሉ፣ ታላቋ ኢትዮጵያ ሲሉ ሌሎችን ለማምጣት አይደለም። እኛ ግን ህገ መንግስት በሚፈቅደው መሰረት ታላቋን ትግራይ መገንባት እንችላለን። በልማት፣
ማለት ተገንጥላችሁ ማለት ነው? ኢትዮጵያን ትግራይን ለብቻ ወስዳችሁ እንደ ሀገር ማቋቋም ነው ወይስ እንዴት ነው?
ፌዴራሊዝም ስርዓት እኮ በአንድ ሀገር የተለያዩ አስተዳደሮች እርከኖች አሉት አይደል? ስለዚህ የትግራይ ምክር ቤት አለ። ክልሉን የሚያስተዳድረው ማን ነው? ትግራይ ውስጥ ያለው መንግስት ነው። ስለዚህ አንድ ብሔርተኛ ነኝ የሚል የራሱ የሆነ ጸጋዎችን፣ ለምሳሌ የኢትዮጵያ የውድቀቱ ምክንያት ብለን የምናስቀምጠው እኛ አገር በቀል አስተሳሰቦችን ጥለን፣ መቀየር የሚችሉ ጥለን የባዕድ የሆኑ አስተሳሰቦችን ያመጣ ነው። ነጮች የተቀየሩ፣ የውጭ ያሉ ዜጎች አገሮች የተቀየሩ የራሳቸው አስተሳሰብ በመጠቀም ነው። So እኛ የራሳችን አስተሳሰብ፣ የራሳችን ጸጋ፣ የራሳችን ትውፊት፣ culture በሙሉ እሱን አውጥተን ሳይንስ pragmatist በመሆን ደግሞ ከሌላ ዓለም ደግሞ የተሻሉ አስተሳሰቦችን ቀምረን፣ ከውስጥ የሚቀዳ ከውጭ ደግሞ እየጨመርን ታላቋ ትግራይ እንገነባለን። ታላቋ ትግራይ የመገንባት ደግሞ ሙሉ
ከዚህ በፊት ታላቋ ትግራይ የሚባል በነገስታቱም ይሁን በመንግስታቱ የተነሳ ሀሳብ ነበር ከዚህ በፊት?
አሁን
ምናልባት አሁን ካልኩት ጣሊያኖች ያው ቅኝ ለመግዛት በማሰብ የእነሱ እቅድ ነበረ። የትግርኛ ተናጋሪ የሆነውን አሁን ቅድም እንዳልከኝ በኤርትራም ያለውን ወደታችን ወርደው ወደ
No፣ ጣሊያኖች ትግርኛ ተናጋሪ ለብቻው ሊገዙ አስበው ነበሩ አላሰቡም የሚለው በጣም አከራካሪ ነው። ጣሊያኖች እስከ ትግራይን ወረሩ፣ ኤርትራንም ኢትዮጵያ ነው የወረሩት። ሲወሩ ትግርኛ ተናጋሪ ለሁለት የከፈለ አጤ ምኒልክ ነው። ድል አደረገ። ከዛ በኋላ ወደዛ አልሄደም። ስለዚህ ወዴት ወዴት እየሄድን ነው? ትግርኛ የሚናገር አንድ አይነት ማህበረሰብ።
አዎ፣ አይ እሳቸው አልከፈሉም። ያው በቅኝ ተያዘ፣ አቅም ስላልነበራቸው አልፎ አልሄዱም ወደዛ።
No፣ አሁን ለምሳሌ ለምንድን ነው አቅም ያልነበረባቸው የምትለው? አቅም ነበራቸው ማለት በምን አወቅ?
ነው፣ ታሪክ ነው አለ፣ በታሪክ ነው የምንነጋገረው። ስለዚህ በዛን ጊዜ ለምሳሌ ጣሊያን ኢትዮጵያ ሙሉ ለመግዛት ነበር ሀሳብ የነበረው። ነገር ግን እዛ ድረስ መጣና እዛ ጋር ቆመ። በአድዋ ድል ተደረገ፣ ቆመ። ከዛ በኋላ ግን እሳቸው አሁን ለምሳሌ በነበረው የኢትዮጵያ ሁኔታ፣ በኢትዮጵያ ነባራዊ ሁኔታ አቅማቸውን አደራጅተው ኤርትራን ነፃ የማውጣት አቅም አልነበራቸውም። በዛ ምክንያት ነው። ግን ህልሙ ነበራቸው፣ ግን ነፃ የማውጣት አቅም
ህልም ነበራቸው። ህልማቸውም እውን አደረጉት አጼ ምኒልክ። ህልማቸው ምን ነበረ? ትግርኛ ተናጋሪው ለሁለት ከፍለው ለዘመናት ስልጣናቸው ላይ አይጠበቁም። ምክንያቱም ይህ ህዝብ፣ ትግርኛ የሚናገር ህዝብ በሁለት በመከፈሉ
ትግርኛ ተናጋሪዎችን ለሁለት እንከፍላለን የሚል ህልም ነበራቸው አጼ ምኒልክ።
ምን አለ መሰለ፣ ህልም ባይኖራቸው ኖሮ ያንን ህዝብ ሂደው ይታደጉት ነበረ። ያንን ህዝብ ሂደው ያድኑት ነበረ። ያንን ያላቸውን አማጥተው፣ ለምሳሌ ግብጽ መጥታ የኢትዮጵያ መሬት ብትወር ኢትዮጵያ ችግር ውስጥ ናትና ሄደን አንታገልም፣ ነፃ እናወጣም ልንል ነው? ይሄ ምክንያት ነው? No, no, no፣ ምክንያት አይደለም። ምክንያቱም አገር እስከሆንክ ድረስ፣ ህዝብህ ወገንህ እስከሆን ድረስ ሂደህ ታድነዋለህ፣ ነፃ ታወጣዋለህ፣ ሌላ impact ከሌለው። ስለዚህ አጼ ምኒልክ ሁለቱም የትግርኛ ተናጋሪዎች ለሁለት የከፈሉበት በቂ ምክንያትም አለው። በታሪክ የሸዋ ነገስታት ከትግራይ ወደ ሸዋ የመቀያየር ባህል ነበር። ስለዚህ ሁለቱም ትግርኛ ተናጋሪዎች በሁለት በመከፈሉ አጼ ዮሐንስ እኮ ያለምንም፣ አጼ ምኒልክ እኮ ያለምንም ችግር ለዘመናት ስልጣናቸው አስጠብቀዋል። ህዝቡ ለሁለት ስለተከፈለ ከዛም ኃይሉን ለሁለት ከፈሉት ነው በሌላ ቋንቋ። No፣ በዛን ጊዜ ችግር ነበረባቸው ምናምን። ስለዚህ አሁንም ግብጽ መጥታ የሆነ ነገር ብትወር ችግር ስላለብን ብለን ዝም ልንል ነው? ይህንን ነው እኛ ለአንድ መሪ የምንጣበቅለት? ይሄ ሀገር የቀየረ ነው፣ እንደዚህ ነው፣ እንደዚህ ነው የምንለው መሪ በዚህ መንገድ አይደለም ማየት ያለብን። ስለዚህ ወደዛ ስመለስ ታላቋ ትግራይ ስንል ሰዎችን በምን ይተረጉሙታል ሳይሆን እንደ ባይቶና የምንተረጉመው ግን ትልቅ ማህበረሰብ፣ ፊደል የቀረጸ፣ ከ1 ሚሊዮን በላይ የግዕዝ መጽሐፍቶች ያሉበት፣ ከ1600 ዓመት በላይ ከዓለማችን ትልቅ መጽሐፍ እጁ ላይ ያለበት፣ የነ የሃ አክሱም ስልጣኔ የተሸጋገረበት፣ ነገስታት ለዘመናት ያሸጋገረ ማህበረሰብ፣ የራሱ ዜማ፣ የራሱ አቆጣጠር ያለው ማህበረሰብ ነው። ይህ ማህበረሰብ የሆነ ቦታ ላይ የፈለገውን እንዳይደርስ ተደርገዋል። ስለዚህ ይህንን አስተሳሰብ እናወጣውና በዛ አስተሳሰብ ስልጣኔ እናመጣለን፣ እድገት እናመጣለን፣ ልማት እናመጣለን፣ ዲሞክራሲ እንገነባለን፣ ጠንካራ መንግስት እንዲኖረን እንሰራለን። የሚያስቀና ዲሞክራሲ። ከኤርትራኖቹ ወንድሞቻችን ያለው ግንኙነት ምንድን ነው የሚሆነው? መጀመሪያ የህዝቡን ወንድማማች ነው የምናስቀድመው። ኤርትራኖች ሉዓላዊ ሀገር ናቸው። ከኛ ጋር መኖር የሚችሉት በፍላጎታቸው ነው። ስለዚህ እኛ እነሱን ለማምጣት ወይም መሬት ለመውረር ወይም በጉልበት ለማምጣት ሳይሆን
አሁን ግን የምናስቀድመው ባልከኝ አስተሳሰብ አሁን ወደዛ ሄዳችሁ ያንንም ህዝብ ነፃ የማውጣት እቅድ አላችሁ ማለት ነው።
No፣ already እኮ ሉዓላዊ ሀገር ሆኑ። ሉዓላዊ ሀገር የሆኑት ምክንያቱም ለዘመናት ለ50 ዓመት ለብቻቸው እንዲገዙ ተደርገዋል። ከዛ በኋላ እነ አፄ ንጉስ ኃይለ ሥላሴ መጡና ፌዴሬሽኑን አፍርሰው በአንድ ላይ ያመጡት። ሻዕቢያ አገር ነፃ ላወጣ ብሎ ትግል ወጥተዋል። ኤርትራውያን አገራቸው ለመመስረት ለምን አገራቸው መመስረት ፈለጉ ከምንል ይልቅ፣ ለምን እነሱ ብቻቸው ኖሩ ከምንል ይልቅ፣ ለምን 50 ዓመት ለብቻቸው እንዲኖሩ ተፈረደባቸው?
አው ያ እንግዲህ የታሪክ እውነታውን ተነጋግረናል። ግን አሁን ያም ሆነ ይህ በጊዜ ሂደት አይደለም፣ ይኸው በጊዜ ሂደት ያለ ጦርነት ተመልሰው፣ ማለት በእርግጥ ጦርነት ተደርጓል። ከዚህ ከጣሊያን ወረራ በኋላ ተመልሰው ከኢትዮጵያ ጋር ተቀላቅለዋል። በመሀል እንደገና ትጥቅ ትግል አድርገው ኢህአዴግ ሲገባ ደግሞ ተመልሰው አገር ሆነዋል።
አሁን በእናንተ እሳቤ
በነፃነታቸው ተታግለው ነው ኤርትራውያን ኤርትራ እንደ ሀገር የቆሙት። ማወቅ ያለብን 30 ዓመት ተታግለዋል።
ልክ ነው። አዎ ልክ ነው። ያ ሆኖ አሁን ሀገር ሆነዋል። ግን በእናንተ እሳቤ አሁንም ያ ትግርኛ ተናጋሪ ኤርትራ ውስጥ ያለው ህዝብ ያ ከእናት ሀገሩ ተነጥሏልና ታላቋ ትግራይ በምትመሰረትበት ጊዜ እሱን ጨምረን ታላቋን ትግራይ እንመሰረታለን ነው አይደለም?
አይደለም። አሁንም እዚህ ጋር ነገር ያለው አሁን ያለው ትግራይ የጂኦግራፊ የማስፋት ስራ አይደለም የምንሰራው። ኤርትራውያን already ሉዓላዊ ሀገር ናቸው። እሱንም እናከብረዋለን። ሉዓላዊ ሀገር ሆኖም ከወንድሞቻቸው ጋር አብረው መኖር፣ መስራት፣ መልማት፣ ማደግ ይችላሉ። ፍላጎት መሰረት ያደረገ ነው እንጂ ጉልበት መሰረት ያደረገ ስራ አንሰራም።
ስለዚህ ይሄ ታላቋ ትግራይ የሚለው ነገር ምንድን ነው? እስቲ clear በንጹህ በግልጽ በሆነ ቋንቋ እስቲ።
የታላቋ ትግራይ አሁንም ደግሜ የምነግርህ ታላቋ ትግራይ በስልጣኔ፣ በአስተሳሰብ፣ በኢኮኖሚ፣ በቴክኖሎጂ ጠንካራ መንግስት በመፍጠር አይደለም በኢትዮጵያ ውስጥ በአፍሪካም በዓለምም ተወዳዳሪ የሆነ የሰው ኃይል፣ ተወዳዳሪ የሆነ ኢኮኖሚ የሚመራ ማህበረሰብ መፍጠር ነው። ስርዓት ማቆም ነው። ጠንካራ ስርዓት ለሌሎች የሚያስቀና ዲሞክራሲ መፍጠር ነው።
አሁን ክልል የትግራይ ክልል በተባለው ክልል ውስጥ ማለት ነው።
Of course.
ግን እዛ ውስጥ እኮ ትግርኛ ተናጋሪ ብቻ አይደለም ያለው።
ኢሮብም አሉ፣ ኩናማም አሉ።
አዎ፣ እነሱን እንዴት ልታደርጓቸው ነው?
ማለት እነሱ እኮ የትግራይ አካል ነው ሳይሆን ትግራዋይ እኮ ናቸው እነሱ። እንዴ ኢሮብ ማለት እኮ የኛ ወገን እኮ ነው፣ መገለጫችን እኮ ነው። ማለት ኢሮብ የትግራይ አካል ነው ሳይሆን
ይሄ በፕሮግራማችሁ ውስጥ አለ። አሁን ከትግርኛ ተናጋሪ ውጭ ያለው
ምንም ጥያቄ የለውም። በአመራር ውስጥም ኢሮብም ኩናማም አሉ። ሲጀመር መበቆላዊ አስተሳሰብ ስንል፣ አገር በቀል አስተሳሰብ ስንል
ጥያቄ ካለ በመሀል መግባት ይቻላል። ችግር የለም።
አገር በቀል አስተሳሰብ ስንል እኮ እኛ አገር በቀል አስተሳሰብ ስንል እኮ እኛ ኢሮብም ያወጣ ኩናማም ያወጣ አይደለም።
መጠባበቅም አያስፈልግም። ችግር የለም።
ኢሮብም ቋንቋ ሳሆም፣ ኩናማም ቋንቋ ሳሆም ቋንቋ፣ የኢሮብ ሳሆኛ ነው። ግዕዝ፣ ትግርኛ እንደ ስትራቴጂ የተያዘ እኮ ለምሳሌ ግዕዝ ጀርመኖች curriculum ውስጥ አስገብተው እኛ የረሳ ነው። ምክንያቱም ለምርምር ከማንም በላይ የግዕዝ ፊደላት ነው ለምርምር፣ ለ programming፣ computer science፣ በ artificial intelligence ለመስራት በጣም ለ programming የሚጠቅም ደግሞ የግዕዝ word ኦች ነው። ይሄ በጥናት የተረጋገጠ ነው። ስለዚህ እነዚህም በሙሉ ታሳቢ ያደረገ እንጂ ሌላ ይቅር ትግርኛም ራሱ ለእኛ diversity ነው። የአካባቢው የሚነገሩ ላዛ ነው የምንላቸው። ሁሉም ይህንንም ሰብስበን ነው የምንይዘው። Curriculum ኡ ራሱ ሁሉም merge የተደረገበት፣ ትግርኛው ራሱ እያደገ እያደገ ዓለም አቀፍ የሆነ ተወዳዳሪ የሆነ ቋንቋ እንዲሆን፣ ዓለም አቀፍ ተወዳዳሪ የምታደርግበት በዛ ጥናት ስትሰራ፣ በዛ ሳይንስና ቴክኖሎጂ ስትሰራ፣ ብዙ ነገሮችን ስታደርግ ነው። ስለዚህ ሁሉም ያቀፈ ነው። ታላቅ ስንል እዛ ውስጥ ያሉ በሙሉ የታላቋ ትግራይ መገለጫ ናቸው፣ ጸጋዎች ናቸው፣ value ዎች ናቸው። ይህንን
እሺ፣ ጥያቄ ካለ መጠየቅ ይችላል።
አይ ጥሩ፣ ችግር የለውም። አሁን ምንድን ነው እኔ የሚታየኝ
ወደ አረና እንሂድ።
አዎ።
ወደ አረና እንሂድ።
ችግር የለውም። በዛ ማስተያየት መስጠት
እሺ እኮ አዎ፣ መጠያየቅ ትችላላችሁ። ምንም ችግር የለውም። ተመልካቾቻችን የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነጻ ውይይት ነው። ዛሬ በወቅታዊ ጉዳይ ዙሪያ ከትግራይ ክልል ከመጡ ሁለት ፓርቲዎች ጋር ውይይት እያደረግን እንገኛለን። ውይይታችን ይቀጥላል። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።